ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ውዶች የሰላምና ጤና ፍቅርን ለእናንተ እየተመኘሁኝ ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። ለእናንተ ያስተምራል ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። ውዶችዬ ዛሬ ይዤላችሁ የመጣሁት ፌስቡክ ነው። በባለፈው ስለ ፌስቡክ የተወሰነ ነገር አይተን ነበረ። ስለ history፣ ስለ ኦንላይን የተወሰኑ አንዳንድ ነገሮችን አይተን ነበረ። ዛሬ ደግሞ ወሳኝ ወሳኝ ፌስቡክን ስንጠቀም ልናውቀው የሚገባ አንድ ነገር ይዤላችሁ መጥቻለሁኝ። ይህ ነገር ምንድን ነው ወደሚለው ከመሄዳችን በፊት እስኪ ቪዲዮውን like አድርጉት። ቪዲዮውን like like አድርጉት። ቪዲዮውን like ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት ፌስቡክን፣ በመጀመሪያ ፌስቡክን የመረጥኩበት ምክንያት በጣም አብዛኞቻችን ፌስቡክ በጣም እየተጠቀምን ነው። በጣም ሁላችንም በሚባል ደረጃ በአሁኑ ሰዓት ፌስቡክ የማይጠቀም ሰው አለ ብዬ እኔ ማሰብ ይከብደኛል። ምክንያቱም በጣም ተጽዕኖ እየፈጠረብን ካለው ሚዲያዎች ዋነኛው ነው ብዬ አስባለሁኝ። ለዛም ነው ይህን ነገር ማወቅ አለብን ብዬ ይዤላችሁ የመጣሁት ማለት ነው። ዛሬ ይዤላችሁ የመጣሁት ፌስቡክ ስንጠቀም አብዛኞቻችን ፌስቡክ መጠቀማችንን ነው እንጂ ፌስቡካችንን መቆጣጠር ወይም ምን እየተደረገበት ነው ያለው የሚለውን አናይም ማለት ነው። ገብተን ቪዲዮ ማየት ወይም ቪዲዮ መልቀቅ፣ ፎቶዎች መልቀቅ history ላይ እንደዚህ ነው እንጂ ምን እየተደረገበት ነው ብለን መቆጣጠር አንችልም ወይም ያንን አናስበውም ማለት ነው። ይህን ነገር ማወቅ ግን በጣም ግዴታ ነው። ምክንያቱም እኛን የማይወክሉ ነገሮች፣ እኛን የሚጠሉ ሰዎች ወይም ለእኛ ክፉ የሚያስቡ ሰዎች ፌስቡካችንን ጠልፈው እኛን የማይወክል ነገር ሊለቁበት ይችላሉ፣ ሊጽፉበት ይችላሉ፣ በጣም አስቀያሚ ነገሮችን ሊያደርጉበት ይችላሉ። ያ እንዳይደረግ ፌስቡካችንን መቆጣጠር፣ እንዳንጠለፍ መደረግ። ውዶችዬ ራሳችንን ወይም አካውንታችንን እንዴት ከእንደዚህ አይነት ነገሮች መከላከል እንችላለን የሚለውን እናያለን። ከተጠለፍንስ እንዴት ይህን account ማስቆም እንችላለን፣ ይህን ሰው እንደዚህ አድርጎ የጠለፈንን ሰው እንዴት ማስቆም እንችላለን የሚለውን እናያለን ማለት ነው። በጣም በሚገርም መልኩ ነው የምናየው። እስኪ ተከታተሉን። ወደ ፌስቡክ እንደዚህ ገባሁኝ። ፌስቡክ ከገባሁ በኋላ ሶስት ነጠብጣብ ገባለሁኝ። እዚች ላይ እንገባለን። እዚህ እንደዚህ ከገባሁ በኋላ ወደ መጨረሻ ላይ setting privacy የሚል አለ። እዚህ እንገባለን። እዚህ ላይ እንገባለን። እዚህ እንደዚህ ከገባን setting እንገባለን። ከዛ ሁለተኛዋ ላይ ይኸው እዚህ ላይ ማለት ነው password and security ነው የሚለው፣ እዚህ እንገባለን። ውዶችዬ እንደዚህ ከዚህ ከገባን በኋላ በመጀመሪያ እንዴት መጠለፋችንን ተጠልፈናል፣ ሰዎች እየተጠቀሙብን ነው። ምክንያቱም ፌስቡክ በሁለት በሶስት መጠቀም ይቻላል ማለት ነው። እንደ ዋትሳፕ ምናምን አይደለም እና መጠቀም ስለሚቻል አሁን ሌሎች እየተጠቀሙ ቢሆንም ይህን ነገር check ካላደረግን ይህን ካላየን ማወቅ አንችልም ማለት ነው። ይኸው እንደዚህ መጠለፋችንን ለማወቅ ከፈለግን ይኸው እዚች እንገባለን ማለት ነው። እዚህ እንገባለን። እዚህ አሁን እየተጠቀመ ያለውን አንድም ይሁን ሁለትም ይሁን የሚያሳየን እዚህ ቦታ ላይ ነው። እዚህ ይኸው እንደዚህ እንደዚህ ስነካው፣ ይቅርታ ስልክ ያለገ መሰለኝ። ይኸው እንደዚህ ስገባ አሁን ያለውን በዚህ account የገቡትን ስልኮች መቼ እንደገቡ፣ ስንት ሰዓት እንደገቡ፣ በምን እንደገቡ ያሳየናል ማለት ነው። ይኸው በአሁኑ ሰዓት እየተጠቀምኩ ባለሁበት የሚያሳየው active ነው የሚለው ይኸው እዚህ ብቻ ነው ማለት ነው። አሁን እየሰራ ያለው ይሄ ብቻ ነው፣ ሌላው እየሰራ አይደለም ማለት ነው። ይቅርታ፣ ሌላዎቹ እንደምትመለከቷቸው ዓመተ ምሕረቶቹን ሰዓቶቹን ነው እንጂ የሚያሳየው አሁን እየተጠቀምኩ ያለሁት በአንድ ብቻ ስለሆነ ማለት ነው። እሱ በምን በምን እንደገባሁኝ ያሳየኛል። ይኸው እዚህ ላይ እንደምትመለከቱት እዚህ በክሮም ገብቻለሁኝ። ለምሳሌ ይኸው በዚህ እዚች ላይ በክሮም ገብቻለሁኝ፣ በመሴንጀር እዚህ ላይ ገብቻለሁኝ። እነዚህን ሁሉ ያሳየኛል ማለት ነው። ስንት ሰዓት እንደገባሁኝ ይኸው ለምሳሌ አፕሪል 22 ገብቻለሁኝ ሰዓት 80፣ አፕሪል 22 ሰዓት 1፣ ኤፕሪል 20 ሰዓት ናሽ እንደዚህ እያለ ያሳየኛል ማለት ነው። እናንተም እንደዚህ ብላችሁ ማየት ትችላላችሁ። ተጠልፋችሁ ከሆነ ካወቃችሁ የእናንተ አለመሆኑን፣ የእናንተ ስልክ አለመሆኑን። ይኸው በነገራችን ላይ ከነ ስልኬ ነው የሚያመጣልኝ። Samsung Galaxy A2 ነው የሚለው። ይኸው እዚህ ከነ ስልኬ ስለሚያመጣልኝ እናንተ የእናንተ ስልክ አለመሆኑን ካወቃችሁ፣ እናንተ አለመሆናችሁን active ነው ብሎ ደግሞ ሌላ ሰው ካገኛችሁ ያንን ለማስቆም እንዴት ማስቆም ትችላላችሁ የሚለውን እኔ ይኸው እዚህ ላይ ማለት ነው። ይቅርታ፣ ይኸው እዚህ ላይ መጨረሻው ላይ ይኸው እዚች ላይ ይህን ተጭናችሁ log out of all session ነው የሚለው። ይኸው እነዚህን ማስቆም ትችላላችሁ። እዚህ ስትጫኑ ቀጥታ log out ብሎ ይወጣላችኋል ማለት ነው። እናንተ በኢሜይላችሁና በ password ኣችሁ እንደገና እንደ አዲስ መግባት ትችላላችሁ ማለት ነው። ሌላውን ሁሉንም ያስቆምላችኋል ማለት ነው። በእንደዚህ መልኩ የተጠለፍነውን ማስቆም እንችላለን ማለት ነው። ለእንግዲቹ እንዳንጠለፍ እንዴት መከታተል እንችላለን? ወይም notification ሌሎች ሰዎች ሲገቡ፣ ከኛ ውጭ ሲገቡ መልእክት እንዲልክልን እንዴት ማድረግ እንችላለን? በኢሜይላችን፣ በፌስቡካችን፣ በስልክ ቁጥራችን በፈለግነው ማድረግ እንችላለን ማለት ነው። ውዶች ይኸው እዚህ እንገባለን፣ እንደዛ ለማድረግ ማለት ነው። እዚህ እንገባለን። Check your information security ምናምን ነው የሚለው። እዚህ እንደዚህ እንገባለን። እዚህ እንደዚህ እንገባለን። እኔ እንትን ብየዋለሁኝ፣ on አድርጌዋለሁኝ። እናንተ ግን በመጀመሪያ የምትገቡት እዚህ ሳይሆን ላይኛው ነው። ይኸው እዚች ላይ ማለት ነው። እዚች ላይ ነው የምትገቡት። በቀጥታ እዚች እንደዚህ እንገባለን። አሁን ይኸው notification ልላክልህ፣ በምትገባ ሰዓት notification እንዲደርስ ላድርግ፣ ወይም ሌሎች ሰዎች ሲገቡ notification እንዲደርስ ላድርግ፣ በምን ላድርግልህ ነው የሚለው። ይኸው እዚህ ላይ በፌስቡክ ይላል። በመጀመሪያው ላይ ይኸው እዚህ ላይ በፌስቡክ ይላል። ይኸው እዚህ ላይ ደግሞ ታችኛው ሁለተኛው ላይ በኢሜል ነው የሚለው፣ በኢሜል። እኔ ግን በሁሉም አደርገዋለሁ። በቁጥርም አለ። በዚህ ግን በኢሜል እንዲደርሰኝ አደርጋለሁኝ። በሁሉም በፌስቡክም በኢሜልም እንዲደርሰኝ አደርጋለሁኝ። አሁን አድርጌዋለሁኝ፣ on አድርጌዋለሁ። እናንተም እንደዚህ on አድርጋችሁ ማንኛውም ሰው በኢሜላችሁ መግባት ሲገባ ገና ሲጀምር አንተ ነህ ወይ ብሎ notification ይልክልናል፣ ወይም በኢሜል message ይልካል። ያን message ተከተለን እኛ ማስቆም እንችላለን። አይደለሁም ብለን መመለስ እንችላለን ማለት ነው። ሪፖርት ማቅረብም ከፈለግን እዚሁ ማቅረብ እንችላለን። ይቅርታ ወጣሁኝ። እዚሁ ሪፖርት ማቅረብ እንችላለን ማለት ነው። ሪፖርት ማቅረብ ከፈለግን ደግሞ መጨረሻዋ ላይ ሄደን ይኸው እዚች ላይ ሄደን ማቅረብ እንችላለን ማለት ነው። ሪፖርት እዚህ ማቅረብ እንችላለን። የፈለግናቸውን ነገሮች ምን እንደሆነ ለፌስቡክ ራሱ የራሱ አሰራር ስላለ ራሱ በራሱ አሰራር ማስቆም ይችላል ማለት ነው። እነዚህን የምንፈልጋቸውን እንትኖች ልከን ይኸው እንደዚህ connect ብለን መላክ እንችላለን። ከዛ ማስቆም እንችላለን ማለት ነው። ይህንን ይመስላል ውዶች፣ እንደተማራችሁበት እንደሚጠቅማችሁም አልጠራጠርም። ኢንሻአላህ ሌሎች አዲስ ነገሮችን ደግሞ ይዤላችሁ እስከምመጣ ኢንሻአላህ ጠብቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።